ዛሬ ችግር ገጥሞኛል። ዛሬ ከፍተኛ የሚባል ችግር ነው የገጠመኝ። ይህ ዶሮ አርቢ ቢሾፍቱ የሚገኝ ነውና 2000 ዶሮዎችን ተረክቦ ከኛ ምን እንዳጋጠመው ነግራችኋለሁኝ። አብራችሁኝ ከቆያችሁ በጣም ትማሩበታላችሁ። ከዚህ ዶሮ አርቢ እንግዲህ በፍጥነት ነው ወደ እርባታው የደረስኩትኝ። እዛም ደርሼ እንግዲህ ቀጥታ ወደ መጀመሪያ ወደ ጤነኞቹ ገባውኝ። እነዚህ እንደምትመለከቷቸው ከኛ የወጡ ዶሮዎች ናቸው። በጣም እድገታቸው እንደምታያቸው ዩኒፎርም የሆኑ ዶሮዎች ናቸው። እንግዲህ ወደ ጤነኞቹ ገብቼ አየውኝ። ምናልባት መለየት ያለበት ዶሮ፣ በሽተኛ ዶሮ ካለ የበሽታ ምልክት ያለባቸው ዶሮዎችን አየው። ምናልባት አንድ አነስ የምትል ዶሮ አግኝቼ ነበረ። እሱ ወደ underweight ወዳሉበት ደግሞ አስገባዋቸውና በጣም detail አየዋቸው ዶሮዎቹን፣ ንቃታቸውን፣ የኩስ አያያዛቸውን። ከዚህ በተጨማሪ ደግሞ ዶሮዎቹ እድገታቸውንም በዛው እንደ ክትትልና ድጋፍ በዚሁ አጋጣሚ ዶሮዎቹ መስተካከል ያለበትን ነገር ነግሬው ለመሄድ እንደዚህ በዚህ መልኩ አይቻቸው ነበረ። ትንሽ እዚህ አካባቢ ላይ እንደ መርጠብ ብሎ ነበር። እንደምትመለከቱት ብሎኬቱን ሳነሳው ቅርጽ ይዞ ቁጭ ብሏል እና ያንን ቦታ ቀይሬለት ከዚህ በተጨማሪ ደግሞ ቦታው እንዲጸዳ ነግሬዋለሁኝ። እንደምትመለከቱት ዶሮዎቹ ገና በዚህ እድሜያቸው፣ ገና ገና በዚህ እድሜያቸው ላባ እያራገፉ ነው። ይሄ ደግሞ ወደ ምርት የሚገቡበትን የመጀመሪያው ማሳያ የሚባለው ይሄ ነው። ዶሮዎች እድገታቸውን በጨመሩ ቁጥር ይሄ vent አካባቢና በታችኛው ፊንጢጣ አካባቢ የሚገኙ ላባዎች ይረግፋሉ። በተወሰነ መልኩ ደግሞ ከግማሽ በላይ ያሉት የክንፎቻቸው ላባ ደግሞ በዛ መልክ ይወድቃል ማለት ነው። እንደምትመለከቱት እንግዲህ በዚህ መልኩ እያስተካከልን ነው። አንዲት ዶሮ አይቼ እንግዲህ በዚህ መልኩ እየፈለግኳት ነው የምገኘውና እንግዲህ ጀማሪ ዶሮ አርቢ ነው የተከሰተው። በተወሰነ መልኩ በጉንፋን የመያዝ አይነት ባህሪ ገጥሞት ነበረ። እንግዲህ የለያቸውን ዶሮዎች በኋላ ላይ ያሳያችኋለሁ። እንዴት ለያቸው፣ ምን ሲያደርግላቸው ነበር የሚለው ሙሉ መረጃ ሰጣችኋለሁ። ነገር ግን ዶሮዎቹ ዋናው መንጋ፣ ጤነኛው መንጋ ይህንን ይመስላል። የተለዩት እናያቸዋለን። እነዚህ ደግሞ ይኸው እያየኋቸው ያለሁት underweight ናቸው። እንደዚህ ነው። ልክ ቄብ ዶሮዎች የገዛ ዶሮ አርቢ እንደዚህ partition አድርጎ የትንንሽ የሚባሉ ዶሮዎች ወደ standard weight ለማምጣት በዚህ መልኩ ያበላል ወይም ደግሞ ለብቻ ይይዛቸዋል ማለት ነው። እናንተም ሁላችሁም ዶሮ አርቢዎች ከኛ የወሰዳችሁም ከኛ ያልወሰዳችሁም ቄብ ዶሮ እጃችሁ ላይ ካለ ወደ ትክክለኛው፣ እነዚህ እንደውም underweight ም የሚባሉ አይደሉም። ዶሮዎቹ በጣም ግዙፍ ናቸው፣ ግን አነስ አነስ ይላሉ ከዋናው መንጋ አንጻር ስንመለከታቸው ማለት ነው። ስለዚህ በዚህ መልኩ እንግዲህ ትንንሾቹን አይተናል። እነዚሁም ውስጥ ምናልባት ይሄ የመደበር አይነት ነገር ካለ ብዬ የተወሰነ አይቻቸው ነበረ። ነገር ግን ያገኘኋቸው ሶስት አራት ዶሮዎችን ይዤ ወጥቼ አሁን ደግሞ ቀጥታ የምናመራው ወዴት ነው? ወደ በሽተኞቹ ወዳሉበት ነው የምናመራው ወይም ደግሞ የተለዩት ዶሮዎች ናቸው። እንግዲህ በነገራችን ላይ የእኛ መኖ ተጠቃሚ ነው። እንግዲህ physical ኣቸውን እንደምታዩት ነው፣ እንደምታዩት ነው። ስለዚህ ወደ 3 ወር አካባቢ አልሞላቸውም ይመስለኛል። እድሜያቸውን exact አላውቀውም። ነገር ግን 2 ወር ከምናምን አካባቢ ናቸው። መኗቸው ይሄንን ይመስላል። በጣም ምርጥ የሚባል እድገት ላይ ናቸው። እንግዲህ በተግባር ነው፣ በወሬ ሳይሆን ብዙ ጊዜ በተግባር ነው። እና ብዙዎቻችሁ ደግሞ መኖ ሲቀነስላችሁ ለምንድን ነው የቀነሰው ብላችሁ ደግሞ የምትጠይቁ ሰዎች አላችሁ። እንግዲህ ይሄ የእኛ ነገር እንደዚሁ ነው። ሲቀነስ መከራ ነው፣ ሲጨመር መከራ ነው። እንግዲህ ዶሮ አርቢዎች እንደዚህ ብላችሁ ባትጠይቁ በጣም መልካም ነው። ምናልባት ከዚህ ከምሸጠው መኖ ላይ በጣም በመቶዎች የምትቆጠር ትንሽ ብር ነው የማገኘው። የትራንስፖርቱ የሰራተኛው ሁሉ ሲቀነስ ምንም የማገኘው ነገር የለም። ነገር ግን የወደፊትን በማሰብ ነው መኖ እየሰራው ያለሁት እና ከኔ ጋር እየተጠቀማችሁ ያላችሁ ዶሮ አርቢዎች እጅግ እጅግ አመሰግናለሁ። ያው quality ውንም እያያችሁት ስለሆነ ያው በጥሩ ሁኔታ ላይ ነው መኖ የሚገኘው። የብዙዎቻችሁን feedback ሰብስቤ ያለውኝ ጥሩ የሚባል ነው። ቪቶል 80 C ነው የተጠቀምኩት። በነገራችን ላይ ቪቶል 80 C ማለት እንደ AD3 ማለት ነው። AD3 በውስጡ የያዘ ነው። በከፍተኛ መጠን AD3 በውስጡ የያዘ ነው። እንግዲህ የተለያየ የቫይታሚን እጥረት በሚኖርባቸው ሰዓት ልክ እንደ አንቲባዮቲክም የሚያገለግላችሁ ነው። የዶሮዎች በተዳከሙበት ሰዓት ከፍተኛ የሆነ አቅም ሊፈጥርላቸው የሚችል፣ የበሽታ የመከላከል አቅማቸውን የሚያሳድግላቸው፣ ዶሮዎች አለመብላትና አለመጠጣታቸው ተጽዕኖ ሳያደርግባቸው ረጅም ጊዜ እንዲቆዩም የሚያደርግላችሁ መድኃኒት ነው። በዚህ መልኩ በጥብጬዋለሁኝና ለዶሮዎቻችሁ በ syringe እያደረጋችሁ እንዲጠጡ የምታደርጉባቸው ሁኔታዎች መፈጠር ይኖርባቸዋል። ደከም ላሉ ዶሮዎች። እነዚህ ዶሮዎች እንግዲህ የተለዩባቸው ዋናው ምክንያት ምንድን ነው? ፍዝዝ ሲሉባቸው ነው ያመጧቸው። አንድ ክዳን የምትሆን ጨምር ያለውኝና ለእነዚህ ዶሮዎች ብቻ ነው። ትክክለኛ አበጣበጡ 4000 ሊትር ይበጠብጣል። አንዱ 1000 ml ኡ 4000 ሊትር ይበጠብጣል፣ ወይም 1 ሊትሩ 4000 ሊትር ይበጠብጣል። ስለዚህ ለመንጋው በዚህ መልኩ በጥብጣችሁ መስጠት ትችላላችሁ። ለተጎዱ ዶሮች ደግሞ በ syringe እያረጋችሁ ነው የምትሰጧቸው። ሁለተኛው መስመር ላይ ወይም ደግሞ 1.5 ml ላይ ብትሰጧቸው በጣም ይመከራል። Overdose ም እንዳይሆን በቀን አንድ ጊዜ ብቻ ነው የሚመከረው። ከአንድ ጊዜ በላይ ለዶሮቻችሁ ባትሰጧቸው ይመከራል። ከአቅም በላይ ነው የሚሆነው፣ መቋቋም ስለማይችሉ ዶሮዎች። የበሽታ መከላከል አቅማቸውን እንዲያሳድግና እንደ ማስታገሻም ተጨማሪ መድኃኒቶችን ሰጥተናቸዋል ለዶሮቻችን። እንደምትመለከቱት በዚህ መልኩ ነው ያጠጣኋቸው ዶሮቹን ማለት ነው። በነገራችን ላይ አሁን ባለኝ መረጃ፣ አሁን ይህንን ቪዲዮ edit ሳረግ ወይም ደግሞ ከመልቀቄ በፊት መረጃዎችን ለማየት ሞክሬ ነበረ። ያው በእርግጥ መኖም ስለማደርስ order በሚያደርግበት ሰዓት ጠይቄው ነበረ። ሁለት ዶሮዎች ሞተዋል። እዚህ ውስጥ 13 ዶሮዎች አካባቢ ነበር የተለዩት። ከ13ቶቹ ወዲያው እኔ በሄድኩበት ሰዓት ስድስት ምናምን የሚሆኑትን አውጥቼ መልሻቸዋለሁ። በተወሰነ መልኩ ያገገሙም ነበሩ እና በስህተትም የለዩዋቸው ነበሩ፣ በሽተኛ እየመሰላቸው ማለት ነው። ስለዚህ በዛ መልኩ ሁለት ዶሮዎች ብቻ ሞተዋል። እንግዲህ ይሄ ጉንፋን እንደምታውቁት ነው ምን ያክል ዶሮዎችን ሊገል እንደሚችል። ስለዚህ እንደ በስርጭት መልክ ያለ ስለሆነ ማለት ነው። ስለዚህ በዚህ መልኩ ነው ያለው። እንደምትመለከቱት ለዶሮቻችን ሰጥተናል። በትክክል ተጠቅመውታል። መከላከል አቅማቸውም ጥሩ ነው። ሁለት ዶሮ ብቻ ሞቶብናል። ሌሎቹ ግን ሙሉ በሙሉ አገግመው ወደ መንጋው ተመልሰዋል ማለት ነው። እነዚህን አይነት መድኃኒቶች ሰጥተናቸዋል። እንግዲህ እንደዚህ እያደረጋችሁ ለዶሮቻችሁ ማጠጣቻችሁን እንዳትረሱ። በነገራችን ላይ እንደነዚህ አይነት መድኃኒቶችን ማግኘት የማትችሉ ዶሮ አርቢዎች ካላችሁ ሁለተኛው ቻናሌ ላይ፣ የዶሮ እርባታ ለጀማሪዎች የሚለው ቻናሌ ላይ 4000 subscriber አካባቢ አለው። እዛ ላይ ስለነ በተለይ ዶሮች ሳል ሲኖርባቸው፣ ጉንፋን ሲኖርባቸው፣ ቁስል፣ የአንጀት ትላትሎች፣ የዶሮ ተቅማጥ፣ ፈንግል፣ ለቁንጫ፣ ለእነዚህ ለውጭ ጥገኛ ለምንላቸው ለቅንቅል፣ ለቁንጫ፣ ለቅማል፣ ለእነዚህ ሁሉ ዶሮ ቤት እንዴት እንደምታጸዱ ሙሉ መረጃ ለቅቄያለሁና አብዛኛውን ጊዜ ይሄንን ቻናል የከፈትንበት ቤት ውስጥ ሁሉም ዶሮ አርቢ ቤት ውስጥ የራሱን መድኃኒት በተለይ ባህላዊ በሆነ መንገድ ቤት ውስጥ በምናገኛቸው organic ነገሮች ተጠቅመን ዶሮችን ከበሽታ ነፃ የምናደርግባቸው መንገዶች ሁለተኛ የዩቲዩብ ቻናሌ ላይ ገልጬላችኋለሁ። እዛ ላይ ገብታችሁ በተለይ በጣም ጀማሪ የሆናችሁ በጣም ይጠቅማችኋል። እንዲሁም ደግሞ በትንሽ መስራት የምትጀምሩ፣ በትንሽ ዶሮዎች መነሳት የምትጀምሩ በጣም ይጠቅማችኋል። እዛ ላይ ገብታችሁ ብዙ መረጃዎችን ታገኛላችሁ ማለት ነው። እንግዲህ በዚህ መልኩ ነው እነዚህ የታዩዋቸው ይኸው የነገርኳችሁ አስራ ምናምን ዶሮዎች እዚህ ውስጥ ነው ያሉት እና የመሰጠት ያለበትና መሰጠት የሌለበት ዶሮዎቹ በተወሰነ መልኩ የአይን መደፈን ያለባቸውን ለብቻ፣ ንቃት ያላቸውን ለብቻ፣ እነዚህ ሁሉ መርጠን ለብቻ ለብቻ አድርገናል ማለት ነው። ስለዚህ በዚህም በእንደዚህ አይነት መልኩ ነው ስንሰራ የነበረው ማለት ነው። እንግዲህ ስራዎቻችንን እንግዲህ ያለ ጨርሰን የሚለዩትን ለይተን ጤነኞቹን በዚህ መልኩ አስቀምጠን ማገገም የሚችሉ ለብቻ፣ ቅድም እንዳልኳችሁ ለብቻ የተለያዩ partition ኖች፣ partition አንድ ብቻ አይደለም፣ የተለያየ ባህሪ ያላቸውን በተለያየ አይነት መንገድ ነው የምንለያቸው ማለት ነው። ስለዚህ ለመንጋው ደግሞ እንዴት እንደሚሰጡ አስረድቻቸው፣ ከዚህ በተጨማሪ ደግሞ ጠዋት ጠዋት እንዴት መስጠት እንዳለባቸው፣ በ syringe ኡ እንዴት መስጠት እንዳለበት ተናግሬ በዚህ መልኩ ከባለቤቱ ጋር ጨርሰን በዚህ መልኩ ነው ስራችን እየሰራን የምንገኘው እና ሁላችሁም ክትትልና ድጋፍ እንሰጣለን ስንል በወሬ ሳይሆን በተግባር በአካል እዛ በመገኘት የተለያዩ ችግሮችን የመፍታት ስራዎችን የምንሰራው። ከኛ ጋር ስላላችሁ፣ ስለምትደግፉ፣ ስለምታበረታቱ እጅጉን አመሰግናለሁ። እናንተ ተመልካቾቼ የምንጊዜም አጋሮቼ ናችሁ። እጅግ በጣም አመሰግናለሁ። ለእናንተ የሚመጥን መረጃ በቀጣይ እስካደርስላችሁ ድረስ ሰላም።